ደግሞ ሆስፒታል ደግሞ መሄድልን ሰው አግኝታለች። እሺ፣ የሆስፒታሉን እርግጠኛ አይደለሁም። አብዛኛው አበሻ ሆስፒታል ሄዱልኝ ሲባል ይፈራል። ኢቃማችን ላይ እዳው ይጻፍብናል እያሉ። እሺ፣ ግን የኤምባሲውን ግን እኔ እርግጠኛ ነኝ፣ አታስብ።
شو يعني لوبستر؟
يعني روبيان شكله مش روبيان يعني.
انت طعمته؟
ايوه، حلو.
طيب ليش تخاف عشان
لأنه شكله
ስኳሩ ነው ያደከማት። የኔም ወንድም እንደዚሁ ቅልጥ ያደርገዋል እኮ። እንደገና ደግሞ ጥርስ አስነቅላለች። ስኳር ያለበት ሰው ደግሞ ጥርስ ሲያስነቅል በጣም ከባድ ነው። እንደገና ደግሞ ጥርስ ስትነቀሉ የሚያውቅ በደንብ የሚያውቁ ጥሩ ቦታ ሄዳችሁ ካልተነቀላችሁ ነርቫችሁ ከተነካ ይገላል፣ ይገላል። ገባችሁ? አሁን እሷ መኖሪያ ፍቃድ ስለሌለ ዝም ብላ ተራ ህንዶች ጋር የግል ምናምን ሄዳ አስነቅላ ይሆናል ጥርሷን ታማ፣ ያ ነርቩ ተነክቶ ይሆናል። ስልኳ ላይ ይሞከር። አጋጣሚ ዶክተሮች ካነሱት ይህም ጥሩ ሀሳብ ነው። ቆይ ለሙ ልንገራት። ለተምር ቀጥታ ደውላታለች። ዋትሳፕ ላይ እየመለሰች ስላልሆነ እኔ እሙ ሌላ ደግሞ ተምርን የምጠይቂያት ስልኳን አብረው አስቀምጠውታል ወይ ከእሷ ጋር? ፓስፖርቷን ሲያስቀምጡት ከእሷ ጋር ስልኳን አስቀምጠውታል ወይ? በእናትሽ ይሄንንም ጠይቂልኝ።
የእኔ እናት ሀውዬ፣ የድሃ እናት፣ እውነት ፈጣሪ ጸጋሽን ይክፈልሽ። ሌላ ምንም የምልሽ አቅም የለኝም።
ምስኪን ወንድሟ ምስኪን፣ በጣም ያሳዝናል። አዘነው። ይሄ ነው profile picture ክ? ወይኔ ስደት መጨረሻው። ተው ህጋዊ ሆኖ። እኔ ሁሌ ነው እኮ የምናገረው። እኔ 2 ዓመት ከ4 ወር ሚዲያ ላይ ከመጣው እንግዲህ ቲክቶክ ላይ፣ ፌስቡክ ላይ ድሮም ነበርኩ። የሚያውቁኝ ያውቁኛል። ፌስቡክ group ከፍቼ ሁሌም ህጋዊ እንዲሆኑ እህቶቼን እመክር ነበር። ስራ እያመጣው post አረግ ነበር። እኔ ደላላ አይደለሁም፣ ምንም አይነት ኮሚሽን አልቀበልም። ግን ካታር ላይ ብዙ አመት ስለኖርኩኝ አሁን 17 አመት ነው። የዛሬ ስንት አመት ጀምሮ ፌስቡክ እንትን group ከፍቼ ምን መቼ የት የሚል በአማርኛ ምን መቼ የት ብላችሁ ብጽፉ ፌስቡክ ላይ group ኤን ታገኙታላችሁ። እስካሁን አለ። እናም ካታር ያሉ ሰዎችን ብቻ ነበረ የማስገባው እና እዛ ላይ ስራ ሳገኝ ብዙ አመት ስለቆየው አረቦች ስለማቅ ሱቅ ውስጥ ነበር ምሰራው። መዳሞች እየመጡ እቃ ሲገዙ ኢትዮጵያዊ ሰራተኛ ታውቂያለሽ ወይ ሲሉኝ አዎ እያልኩ ስንት ሰው post እያረኩ አንዲት መዳም ሰራተኛ ትፈልጋለች እያልኩ post እያረኩ እያገናኘው በጣም ብዙ ለብዙ ልጆች ወንዶችም ሴቶችም የስራ እድል ሰጥቻለሁ። እዛ ፌስቡክ ላይ information ኦችን ሰጣለሁ። ህገ ወጥ አትሆኑ እያልኩ እህቶቼን እመክራለሁ። ቲክቶክ ላይ ከመጣው ደግሞ 2 አመት ከ4 ወሬ ነው። 2 አመት ከ4 ወር ሁሌ እመክራለሁ። ተዉ፣ ህጋዊ ሁኑ፣ ህገ ወጥ አትሁኑ። ካልተመቻችሁ ጥላችሁ ሀገራችሁ ገብታችሁ ሌላ ሀገር ቀይሩ፣ free visa ሁኑ፣ አቅሙ ካላችሁ ህጋዊ ሁኑ እያልኩ እናገራለሁ። ግን አትሰሙም። ያው መጨረሻው ሞታችሁ ራሱ አስክሬናችሁ የት እንደወደቀ የማይገኝበት ሁኔታ ላይ ነው ያለው። ህገወጥ ከሆናችሁ ማንም ቢበድላችሁም ድምጻችሁን አውጥታችሁ መናገር፣ ለራሳችሁ ፍትህ መጠየቃችሁ ነው። ሰው ብር ተበድሮ ቢከዳችሁ፣ ሰው ቢመታችሁ፣ መዳምሽ ህገ ወጥ ሆነሽ መዳምሽ በጥፊ ብትመታሽ ሄደሽ ልትከሻት አትችይም። ህጋዊ ከሆንሽ መዳምሽ በጥፊ ብትመታሽ ሄደሽ ፖሊስ ጣቢያ ትከሻታለሽ። መማታት አይቻልም፣ ህጉ አይፈቅደውም። ህጋዊ ሰው ድምፅ አለው፣ ድምፁ ይሰማል፣ መብት አለው፣ መብቱን መጠየቅ ይችላል። ህገ ወጥ ስትሆኑ already በቃ ግዴታችሁን ስላልተወጣችሁ መብት አይኖራችሁ፣ መብት የለውም ህገ ወጥ ሰው። ይህንን እየመረራችሁ ዋጡት። ህገ ወጥ ሰው መብት የለውም። ህጋዊ ሰው ግን መብት አለው። አረብ ቢመታው፣ አረብ ደሞዙን ቢከለክለው ሄዶ አረብን በገዛ ሀገሩ የመክሰስ መብት አለው። ህገ ወጥ ስትሆኝ ግን እድሜ ልክሽን ተደብቀሽ ነው የምትኖሪው። እድሜ ልክሽን እየተበደልሽ ጸጥ ብለሽ ነው የምትኖሪው። ለምን ለምን ይሄን ያህል? በደንብ አድርጋችሁ አገናዝቡ። እኔ የሞተች አይመስለኝም። ኢንሻአላህ ፈጣሪ እንዳፍሽ ያርግላት፣ አትሙት።
እቡዬ ዘነኝ የሚለውን አስገቡት፣ መረጃ አለኝ እያለች ነው።
እሺ የት አለ?
ዘነኝ የት አለ?
የት አለ? አስገቡት moderator ኦች። ዘነኝ የሚል ልጅ መረጃ አለኝ እያለ ነው። ዘነኝ የሙሄ አየሁትኝ። ዘነኝ የሙሄ ልጅ ነው የሚለው። አገኘሁት አገኘሁት።
ሲጥሏት አልሞተችም፣ እግሯን ትዘረጋለች። አዎ፣ ሌላም ሰው ደግሞ ትተነፍሳለች ብለን ደግሜ ለሰባተኛ ጊዜ ያየሁት እውነት ነው።
ሀቡ ሰላም፣ እንዴት ናችሁ?
ሰላም፣ እንዴት ነሽ?
አቡ የሁሉንም ነገር የያዘችው ልጅቷ ናት ማለት ነው። ስልኳንም ሁሉንም የያዘችው ልጅቷ ናት። ፓስፖርቱን ጥገቧ ያስቀመጠችላት በፓስፖርቱ ሆስፒታል እንድንሄድ ነው። ገባሻ? እስከ መጨረሻ ድረስ ስትከታተል ነበር ያችኛይቱ ማለት ነው።
ተምር፣ አዎ ተምር ነው ስሟ።
ተምር ናት። እና እኔ በሌላ ሰው ሳስደውል ያለችው ሞታለች ነው። ገባሻ? ሞታለች ነው ያለችው። እና ሌላ ሰው መስዬ እስከሚያነሷት ድረስ፣ ሆስፒታል እስከሚወስዷት ድረስ እየተከታተልኩ ነበር ብላለች። ስለዚህ ስልኳን ራሱ ስንደውል እሷ ናት የያዘችው። ስልኳ ላይ ሁሉም መረጃ ያለው ስልኳ ላይ፣ ፓስፖርቱን በፓስፖርት
አልተወችም ከእሷ ጋር። ቆይ ይኸው ሙዬ የተምርን ስልክ ሰጥቻት። አንቺ ተምርን ታውቂያታለሽ ማሬ?
ተምርን አላውቃትም። ሲጀመር እሷም አታውቃትም ማሬ። ያችኛይቱ ልጅ ነው እንጂ ማውቃት ያችኛይቱ ልጅ አናውቃትም። እሷም ለሌላ ስትል ነው ያገኝ የንት እንደዚህ ያደረገችው ማለት ነው። የመጀመሪያ ጊዜ ሆነ ሲደወልላት ራሱ።
አዎ፣ ይህንን ሁሉ እኮ መረጃ ወንድሟ ሰጥቶናል እኮ። አንቺ አዲስ መረጃ ምን ይዘሽልን መጣሽ? መረጃ አለኝ ብለሽ ነው የገባሽ።
አይ ስልክ ምናምን ስለፈለጋችሁ ስልኩም ተምርጋ ነው። ስልኳም ሁሉም ነገር ተምርጋ ነው። ፓስፖርቱን ብቻ ነው ጥገቧ ያስቀምጠችላት።
Okay እሺ። ግን ስልኳን ግን አብራ ለምን አላስቀጥ? እሱን ታዩ ተምርን እንጠይቃታለን። እሺ።
ስልኳን ዘግተዋለች። ስልኳን ዘግተዋለች።
ተምር ስልኳን ዘጋች።
አዎ፣ ስልኳ ዝግ ነው።
ለምንድን ነው ግን
ፈርታለች እኮ ሲጀመር።
አቤት?
ፈራች።
ፈራች።
ስልኳ ከልጅቷ ጋር
ትፈራለች። ምንም የለውም እኮ፣ ለምን ያስፈራታል? ምንም አያስፈራትም። ይኸው ስልኳ
ልንወነጅላት መስሏት ነው።
አይደለም። ቅድም ይኸውልሽ አዳምጡኝ አንዴ ልንገራችሁ።
ልንወነጅላት
ቅድም ሰዓዲ ደውላ speaker ነበረ እና የሀቢባ ቤት አንዴ ተባበሪን አንዳንድ ጥያቄዎችን እንድትጠይቅሽ አለ። እንዴ ለምንድን ነው ሀቢባ ቤት ምገባው? ተቆጣች። ለምን በቃ እኔ አልኳቸው አይደል ነገርኳቸው አይደል እንዴ እህቴ አትቆጪ፣ እኔ እንዲገባኝ ድምፅ ከመሆኔ በፊት ጥያቄዎችን ልጠይቅሽ ነው ስላት በስልክ ቁጥሬ ትጠይቀኝ ሀቢባ ስልኬን ስጫት ወይም የሀቢባን ስልክ ስጭኝና እኔ ሀቢባን አወራታለሁ አለች። እሺ ብዬ ስልኳን እንደውም እዚህ አደባባይ ላይ ሰዓዲ ልትሰጠኝ ስትል no የሰው ቁጥር አደባባይ ላይ አትሰጥ አልቀበልሽም በውስጥ ላኪልኝ ብያት በውስጥ በወንድምየው በኩል ልካለኝ voice አረኩላት። ተምር እኔ ሀቢባ ነኝ እባክሽ ተባበሪ። ለምን እንድትነግረን ለምሳሌ ፓስፖርቱን ፎቶ አንስተውታል ወይ ገባሽ? እንደገና ስልኩን አብረዋት አብረው አድርገውት እሷን እዛ ጋር ሲያስቀምጧት፣ እንደውም ሲጥሏት አንበል ቃሉ ይደብራል። ሲያስቀምጧት ሆስፒታል በር ላይ ወስደው ሲያስቀምጧት ፓስፖርቱን ሲያስቀምጡት አይተናል ቪዲዮ ላይ። ግን ስልኩን አብረው አስቀምጠውታል ወይ? ስልኩ ላይ እንድንደውል ምናልባት ዶክተሮች ካነሱልን የታማሚዋ ስልክ ላይ እንድንደውል ነው ጥያቄው። ይህን ይህን እንድታስረዳን ነው። ለምን ወንድምየውን ስጠይቀው አያውቅም።
አቡዬ ስልኩ ማለት ነው። አንደኛውን ስልክ ይዣለሁኝ እኔ አለች። ሁለት ስልክ ነበራት። አንደኛው ስልክ ደግሞ መስመር የማይሰራው ከእሷ ጋር ነው አለች። ለምን የወሰድሽው ስንላት ሰው እንዳይወስድባት ብዬ ነው አለኝ። እና አንዱን ስልክ እሷ ጋር ነው ያለው፣ አንዱ ስልክ ደግሞ ከልጅቷ ጋር ነው ብላናለች።
ሁለት ስልክ ነው ያላት ማለት ነው ታማሚዋ።
አዎ ሁለት ስልክ ነው ያላት። ጠዋት ደግሞ እኔ ደውዬላት record አድርጊያታለሁ። ይቺን ቅድም ያሰማሁሽልሽ ያለችኝን record ተፈለግሽ እኔ ዋትሳፕ እልክልሻለሁ። በመስመር ደውዬላት ማለት ነው። ሌላ ስልክ ላይ ነው፣ እዚሁ ስልኬ ላይ ነው። እንዴት አድርጌ ልክፈትልሽ? ላሊ ልላክለትና ወይም አሊ ይልክልሻል። አንቺ ላሊ ስላላኩለት ማለት ነው።
እሺ
እሺ
ላክላት በይው ንገሪው የትኛው voice እንደሆነ አያውቅም።
እሺ።
ሲጀመር እኮ ፓስፖርት ነው ያስቀመጡላት አይደለ? ሀቡዬ ነው ቪዲዮ ቀረጻ ካቆሙ በኋላ አስቀምጠው ነው አጠገቧ። ሲቀጥል ደግሞ ምንም ያስፈራት ነገር የለም። እረዳቻት እንጂ እዚህ ጋር መታ ያለውን ነገር ብታስረዳ እኮ ቀላልም ነው ልጅቷን ለማግኘት። ሀቡ ቤት ሲባል ፈርታለች። ለምን ምናምን አይ ሰምተሻት ከሆነ ሰምተሻታል አይደል? ድምጿ ፈርታለች። ተጠያቂ የምናረጋት መስሏት ይሁን አላውቅም።
በፍጹም እንዴ ልናመሰግናት ነው እንደው የሚገባው፣ ልናመሰግናት ነው እንደው የሚገባው። ወስዳ ሆስፒታል በር ላይ ስላረገቻት ተባበረቻት። ማሬ ማንም ሰው እዚህ ምድር ላይ እህት ይኸውልሽ፣ እኔ እህቴ ስጋሽ እህትሽ ከሆነች የአረብ ሀገር ህይወቴ ያብቃ መልሼ ሌላ ሀገር እሄዳለሁ ብለሽ አብረሽ ሆስፒታል ይዘሽ ትገቢና እህትሽን አስረክበሽ ለዶክተሮች እንድትድን አንቺ እዛው ትያዥና እስር ቤት ትገቢያለሽ። እህትሽ ናታ። ባዳን ግን ይህን እንዲያደርግልሽ መጠየቅ አትችይም።
ባዳን ይህን እንዲያደርግ መጠየቅ አትችይም።
ኧረ ጥሩ ሰው ነች። እንደ ሆስፒታል በር ላይ ወስዳ መጣሉ አሳቡዬ።
አዎ፣ ልንገራችሁ፣ ባዳን ማለት ባዳን ህይወቱን ጥሎ ምናልባት እቺ ልጅ የምታሳድጋቸው ልጆች ይኖሯታል። የሰው ዕዳ ይኖርባታል። ታማሚ እናት ትኖራታለች። በየወሩ የእሷን ደሞዝ ጠብቃ የምትኖር፣ የመድኃኒት በየወሩ መላክ ያለባት ትሆናለች። ስንት ነገር አለ እንጂ እሷን ይዛ ሆስፒታል ውስጥ ገብታ፣ ተይዛ እስር ቤት ገብታ እንደገና ደግሞ ሌላ ጣጣ ነው የሚመጣባት። አንቺ ነሽ ለዚህ ሁኔታ ያበቃሻት ብትባልስ?
አቡዬ እግዚአብሔር ይስጥ። ጀርባዋ አዝላ አምጥታ ሆስፒታል በር ላይ
ከህገ ወጥነቷ አልፎ፣ ከታማሚዋ ህገ ወጥነት አልፎ እንደገና አንቺ ነሽ ለዚህ ያበቃሻት ብትባልስ? አንቺ ነሽ ያሳመምሻት፣ የሆነ ነገር አድርገሻት ነው ብትባልስ?
ኧረ ጥሩ ሰው ነች አቡዬ፣ ጥሩ ሰው ነች። በጀርባዋ አዝላ አምጥታ ሰው እንዲያገኛት፣ የሆስፒታሉ እንዲያነሳት እግዚአብሔር እንደው በህይወት ብትገኝ በጣም ምኞቴ ነው። ያርግላቸው ለቤተሰቧ እግዚአብሔር ያርገው፣ በህይወት ትኑር። ብትሞትም ምንም ብትል የምትሰበሰብበት ሆስፒታል በር ላይ ቀላል አይደለም። በጀርባዋ አዝለው አምጥተው እዛ ጋር መተዋቸው፣ ከነ ፓስፖርቷ እንድትገኝ ማድረጋቸው ትልቅ ነገር ነው። ልትመሰገን እንግዲህ ቪዲዮም ቀርጻለች።
ላይ ቪዲዮ መቅረጻቸው። አዎ፣ ምክንያቱም በህይወት እያለች እንደሆነ እዛ ጋ ያደረጓት ቪዲዮ ነገ እናንተ ናቸው የገደላችኋት፣ ከሞተች በኋላ ነው አውጥታችሁ እዛ ጋ ያደረጋችኋት እንዳይባሉ ቪዲዮ ቀርጸው ኃላፊነታቸውን አውርደዋል። አንድ ሁለተኛ ነገር ደግሞ አንዳንድ ሰው ቢሆን ኢጃዛ ቤቱን ጥሎ ይጠፋ ነበር። እዛው ኢጃዛ ቤት እንዳለች አይደል? ሆስፒታል በር ላይ የማይወስድም ነበር። እቺ ሴት ሳታውቃት ነው ያገዘቻት፣ ሆስፒታል በር ላይ የሚወሰደቻት። አምጣውና እህታችን ህይወቷ ቢያልፍ እንኳን ቀኗ ስለደረሰ እንጂ በእነሱ ምክንያት አይደለም። ማናችንም በቀናችን እንሄዳለን ከዚህ ምድር። ግን ማሰብ ያለባችሁ ነገር ህጋዊ ሁኑ። ተው፣ በሽታ እንዴት እንደሚመጣ እናንተ መሞት አርጅቶ ብቻ ሰው የሚሞት ይመስላችኋል። ወጣት ናት እች ልጅ፣ እዩዋት፣ አንድ ፍሬ ልጅ ናት፣ ቆንጅዬ ምስኪን። አያችሁ፣ ወጣት አይሞትም ያለው ማን ነው? ወጣት ሁኙ ምን ሁኑ፣ ቀናችሁ ከደረሰ ትሄዳላችሁ። በተለይ ግን ታሞ ደግሞ ሕክምና ሳያገኙ መሞት በጣም የሚያሳዝን ነገር ነው። ህጋዊ ሁኑ፣ ራሳችሁን check አድርጉ። አረብ ሀገራት ሕክምና በጣም ጥሩ ነው። በየአመቱ ምናምን check ተደረጉ ራሳችሁን። የጡት ካንሰር ምናምን 30 ያለፍን ሴቶች በተለይ በየአመቱ check ማድረግ፣ ራስን መጠበቅ ጥሩ ነው ከፈጣሪ ጋር።
ደግሞ አቡዬ ሳውዲ ህገወጥ ሆኖ መኖር በጣም ከባድ ነው። እንግዲህ እግዚአብሔር ያሳይሽ። የታመመ ሰው እንኳን ገብተሽ
ህጋዊ እኮ በፍሬ ነው ያለው ሳውዲ ማሬ፣ በፍሬ እንደዚህ በጣም። ፎዚያ ምን ይዘሽልን መጣሽ? ፎዚያ ምኗ ነበረች? ሳዲ አጎቷ ልጅ ናት። ፎዚያ ማን ናት? የምታውቃት ልጅ። አዎ ቅድም ዋትሳፕ ላይ ቁጥሯን ተቀብዬ information የሰጠች ልጅ ናት ፎዚያ። ፎዚያ ዱባይ ነው የምትኖረው። ፎዚያ ናት ተምርን ያገናኘቻታል። በአላህ ምን ሆና ነው? ልጅቷ የስኳር ታማሚ ናት። ጥርሷን አስነቅላለች። መዳም ቤት ታመመችና
ስራ ቦታ ስትታመም እኔ ነኝ ብዬሻለሁ እና
ኧረ አትሰሚም ፎዚያ አትሰሚም። ወጥተሽ አትሰሚም።
ከማዘንም አልፎ ሻወር ገለዋ
አትሰሚም። ወጥተሽ ግቢ ማሬ።
ይህ በቃ ልውረድ። እሺ እኔ እናት።
እሺ ፍቅር እንዴ እስካሁን አለሽ እንዴ?
خدمة العملاء እየደወልኩላቸው ነበረ፣ አያነሱም። ሆስፒታሉ አቡዬ ሆስፒታሉ خدمة العملاء አያነሱም። ሆስፒታሉ ራሱ እየደወልኩ ነበረ።
ራሴ
እምቢ አለ ማለት እንትን ነው።
በጣም busy መሰለኝ።
يرجى انتظار ممثل خدمة العملاء. شكرا لاتصالك. إذا كنت تعرف
አቡዬ ደህና ደሩ።
እንትን ንኪ፣ ዜሮ ንኪ፣ ዜሮ ዜሮ።
አዎ ዜሮ ንኪ። አዎ خدمة العملاء።
انتظار ممثل
خدمة العملاء ከዛ ጠብቂ።
شكرا لاتصالك. إذا كنت تعرف رقم تسجيل الطرف الذي تتصل به
የአልጋ ቁጥርና ቁጥር ካወቅሽ ነው የሚገርመው።
للاتصال حسب الاسم اضغط 2. للتحدث إلى أحد ممثلي خدمة العملاء اضغط 0.
للعودة إلى هذا يرجى انتظار ممثل خدمة العملاء.
انتظار ይልሽና ይደግማል ትንሽ ቆይቶ።
إذا كنت تعرف الرقم الداخلي للطرف الذي تتصل به.
ይደጋግማል አስሬ።
1.
እንዲህ ነው
يرجى انتظار ممثل خدمة العملاء. شكرا لاتصالك. إذا كنت تعرف
በቃ ጠዋት ልጅቷ ትሄዳለች። ልጅቷ አሁን መልሳ ደውላልኝ ነበረ። እዚህ እያዳመጠችሽ ነው። ደወለችልኝ እና አሁን ነገ ጠዋት እሄዳለሁ ብላለች። ስንት ሰዓት ላይ እንደ ጣሏት፣ ስንት ሰዓት ሙሉ ስሟ ምናምን ካለ በቃ በዛ ሄጄ check አድርጋለሁ ብላለች። ችግር የለውም። እስከ ጠዋት እንግዲህ መጠበቅ ነው ኢንሻላህ።
ኧረ ይህቺ ልጅ የምትለኝ ምንድን ነው? እስቲ ላስገባትና ምን እንደማለት እንደፈለገች ታስረዳኝ። ቀኑን ቀን የጣሏት ቀን ትናንትና። ቆይ ወንድምየውን ስንት ሰዓት ሆስፒታል እንዳደረጉ የገባችበትንም ቀን ይጠይቁሻል። እሺ ዋንደዬ፣ እሺ አሊ፣ እህትክን ሆስፒታል በር ላይ ያስቀመጧት መቼ ነው ቀኑ? ለምን ሆስፒታል ሲደወል የገባችበትን ቀን ይጠይቃሉ። ሆስፒታሉ የገባችበትን ቀን፣ ፓስፖርት ቁጥሯን፣ ስሟን ነው የሚጠይቀው። እና ተምር ለእኔ voice ባደርግ ባደርግ እየመለሰች አይደለም። እስኪ ንገራት please።
ጁምዓ ቀን ነው ሀቡ የገባችው።
ትናንት ነው ሀውዬ።
ጁምዓ።
ትናንት ነው።
ትናንትና፣ ትናንት ጁምዓ ትናንት።
ትናንት ነው ቪዲዮን የላኩልን።
ጁምዓ ከሆነ ከትናንት ወዲያ ነው። ትናንት።
ከትናንት ወዲያ ነው። አዎ ከትናንት ወዲያ ነው።
Okay፣ ትናንት
ትናንት ሰብት ነው። አዎ ጁምዓ ከትናንት ወዲያ ነው። 3 ቀኗ ለነገ ማለት 3 ቀኗ ነው የሚሆነው።
ጠዋት ነው።
ትናንትና 10 ሰዓት እያለች ነው። ኤች ነኝ የሙሄ ልጅ፣ ትናንትና 10 ሰዓት እያለች ነው። ያኔ ሰብት፣ ትናንትና مش ጁምዓ፣ ትናንት ሰብት።
ከትናንት በቃ እሺ ሀቡዬ፣ እሷ ለልጅቷም እያዳመጠች ነው። ጠዋት ትሄድና ያለውን ነገር እነግርሻለን። ከምርም ካነሳች እደውልላታለሁ። ሆስፒታሉም ካነሳ እንጠይቃለን በምንችለው።
ኢንሻላ። እሺ ልጅቷ ጠዋት ሆስፒታል ነው የምትሄድልን ወይስ?
ጠዋት አዎ፣ እዚህ ሰምታ
ሰው አለኝ፣ ኤምባሲ የሚሄድልኝ ሰው አለኝ። ሆስፒታል ነው።
ሆስፒታል ነው ያለችኝ እሷ። አሁን እኮ እዚህ እየሰማችሽ እኔ እሄዳለሁ፣ ሪያድ ነኝ ያለሁት ሙዬ፣ እኔ ሄድና ስንት ሰዓት እንደሆነ ስሟን በትክክል ፓስፖርቷ ላይ ያለውን ስሟን ምናምን ብላኛለች። እና አሁን ለእሷ share አረጋታለሁ ዋትሳፕ ላይ እና ጠዋት ሄዳ ታየዋለች። አሁን ያው ሰዓቱም ስለሄደ እነሱም እንደዚህ መሰለኝ የማያነሱት። አዎ።
እሺ አደራ መልሱን ጠብቃለሁ። እሺ ማለት
የእኔ ውድ እሺ፣ እሺ፣ ሰላም አምሹ፣ አብሽሩ። እሺ።
ግን እኮ የመንግስት ሐኪም ቤት አርብና ቅዳሜ አይሰሩም መሰለኝ፣ emergency ይሰራሉ። ሶል ምን ሆነሽ ነው በሳይመን ሞት የምትይኝ? ለምንድን ነው የምትይኝ?
ሰላም ሀቡዬ፣ እንዴት ነሽ?
ሰላም ነው።
አለ እግዚአብሔር ይመስገን። አይ ሀቡዬ፣ የሆነች ልጅ እዚህ የሆነ ነገር እንትን ብላኝ ከምትሰጠኛል
እኮ ለምን ትነግረኝ? አስገቢኝ በእናትሽ በማርያም በአላህ በይ። ለምንድን ነው በሳይመን ሞት የምትይኝ? አንቺ ትንሽ አይከብድሽም? የልጅ ስም አንስተሽ ሞት ስትይ ይደብራል።
No፣ እኔ ስለምወደው ነው እና በልጆቼ እንትን ታስግብኛለች ብዬ ነው እንጂ በክፋት አይደለም። በጣም ነው እኔ ልጅ የምወደው ሲጀመር ልጅሽን ሀቡዬ እንዳይደብርሽ የኔ እናት፣ ውይ እንዳይደብርሽ፣ ይቅርታ ካጠፋሁ።
እኔ ግን ይደብረኛል በልጅ ሞት ሲባል። It's okay። እሺ ምንድን ነው የፈለግሽው?
የሆነ process ጀምሬ ባለቤቴን ላመጣ ጀምሬ ከዛ በኋላ ብር ሰጠዋት። Process መጀመሪያ ሌላ ጋር ጀምሬ ነበረ። ሌላ ጋር ጀምሬ ቆየ አለኝ ባለቤቴ ለመሄድ ከሀገር ለማውጣት ቸኮለ። ቆየ ሰውል ምናምን ሲለኝ ባለቤቴ ቸኩሏል፣ ስራ ፈቶ ቁጭ ብሏል።
ጨረሳችሁ አለው?
አለክ።
ጨረሳችሁ ወይ? እየሰማኋችሁ ወጣ ገባ እያልኩ
እየጠበቅን ነው። ሆስፒታል ደጋግሜ እየደወልኩ እስኪያነሱልን እየጠበቅን ነው።
የላኩልሽን voice ሰማሽ?
አልሰማሁትም። በልጅቷ ድንጋጤ ላይ ስላለው አሁን ግዴታ ሰምቼ መመለስ ያለብኝ ጉዳይ ነው ወይስ በኋላ ይደርሳል?
አይ ይደርሳል። እቺ ሰርካለም ያው ቪዲዮ እየሰራች ነው በብዛት።
ፖሊስ ደግሞ እንደውም የሚያሳድዳትን ሰውዬ አሳልፈን እንሰጣችኋለን ለእናንተ። ያው አይተሸዋል። የአዲስ አበባ ፖሊስ ኮሚሽን ያወጣው መግለጫ ልኬልሻለሁ። እሷ የምጠራው የአንድ ህንፃ ዘበኛ የሆነ ሰው ነው እንደዛ ያሳደደኝ እንዲያደረገኝ በሞተር እየተከተለኝ ምናምን ነገር እያለች እንደዛ የምትለው፣ እሱንም እፈለግከው ሚዲያ ላይ አቅርበህ እንደው ህዝብ እንዲያውቀው ከፈለክ እንደውም እሰጥሃለሁ ስላለኝ እሱን ነው voice ያደረኩልሽ። እሷንም ሌሎችንም ከእሷ ጋር ቅርርብ ያላቸውንም interview ለማድረግ በጣም ብዙ YouTuber ኦች እየተሯሯጡ ነው ያሉት። ግን ከሆነ አይቀር ደግሞ ነገ ከሰጡኝ ነገ ይዤው መጥቼ እዚሁ ቤት ላይ ሁሉ ባሉበት ሰውየውን እንጠይቀዋለን። ነገ እንሰጥሃለን ብለውኛል። ስለሆነ ሰዓት ካለ ሰዓት አመቻችተን ሰውየውንም የሚመቸውን ሰዓት አመቻችተን ሰውም ሳይበተን ማወቅ የሚፈልገውን ነገር እንዲያውቅ ኔትወርክ
ኔትወርክህ እየተቆራረጠ ነው።
እና እየተሰማው ከሆነ አይደለም።
ትሰማለህ? አሁን ትሰማለህ? Guys፣ እኔ አልተቆረጥኩማ።
አዎ አለሽ አቡዬ፣ ደህና ደሪ የኔ ወርቅ፣ ወድሻለሁ። ሁላችሁም ደህና ደሩ። ቸር ወሬ ያሰማልን ስለ ልጅቷ። ደህና ደሩ።
አሚን። እሺ ደህና ደሪ። እሺማ ወይ ተስፍዬ፣ ኧረ ተሰቃየን ኔትወርክክ። ተስፍሽ። አቡ ሰክሰስ ብር ገብቶ ትኬት አይልክም። ተረጋጊ፣ ይልክልሻል። በጣም ስለምቸኩል እኮ ነው። ችኩል ጥድፍ ስለምትሉ ምንም የሚያጣድፍ ነገር የለም። Account ካስገባሽ በኋላ ደረሰኝ ከላክሽ አያልቅብሽም ትኬት። ያላስገባ ደረሰኝ ያላከ ይጨነቅ ትኬት እንዳያልቅበት። አንቺ ግን already አስገብተሽ ደረሰኝ ከላክሽ፣ ስም ዝርዝር ከደረሰኝ ጋር ከላክሽ፣ ደጋግመሽ ጻፊላቸው ይልኩልሻል። ዝም ብሎ አመል ነው እንደዚህ የሚያስጨቀጭቅሽ። ቅልቦች ኔትወርክ የለህም። እሺ ወደ አንቺ እንመለሳለን። ቅልቦች ኔትወርክ እስኪሰራል ድረስ በሳይመን ሞት ብለሽ በልጄ ሞት ብለሽ የገባሽበትን ጉዳይ እንስማው። ምንድን ነው?
Okay ሀቡዬ፣ እኔ እንደዛ ብዬሽ የገባው በመጀመሪያ ደረጃ በልጅሽ ሞት ስላልኩኝ በጣም ይቅርታ፣ ለክፋት አይደለም። እኔ በልጅ ሰወዳለሁ፣ በልጅ ነው የምምለው፣ ይቅርታ። በሁለት ሲቀጥል ደግሞ እንደነገርኩሽ process ጀምሬ ቆየና 140,000 ብር አስገብቼ መልሶ ሰጠኝ ልጁ። ከዛ ልጁ መልሶ ሰጠኝና አንድ ልጅ እኔ የጠፋው ጊዜ ያሳረፈችኝ ልጅ ነበረች። እሷ ልጅ እኔ ወንድ ማምጣት ጀምሬያለሁ፣ የምታውቂ ወንድ ካለና ማምጣት የምፈልጊ ካለ ንገሪኝ አለች። በዚህ ሰዓት በተመለሰልኝ ጊዜ خلاص ባለቤቴን አምጪልኝ፣ አስቸኳይ ማምጣት የምችል ከሆነ ባለቤቴን አምጪልኝ ብዬ 140,000 ብሩን አስገባውላት። ሐሙስ ለታ 140,000 ብሩን አስገብቼላት خلاص ነገ ጁምአ ነው፣ ቅዳሜም ቅዳሜ ነው፣ እሁድም እንደዛ ነው፣ ሰኞ እጀምርለታለሁ process አለችኝ። እሺ ችግር የለውም አልኳት። ለእሷም ነግሬያታለሁ፣ ከዚህ በፊት ቆየ ብለን ነው የተቀበልነው፣ process አስጀምረን ነበረ አልኳት። ችግር የለውም አለችኝ። ሁለት ጊዜ ፎቶ አስቸኳይ ተነሳ፣ ፎቶ እየመለሰ ነው አለችኝ። Process ጀምሬያለሁ ብዬሽ ነበረ፣ አልዘጋውም ይሆናል ልጁ፣ ቆይ ሄጄ ዝጋ ልበለው በቃ ብዬ የመጀመሪያው ልጅ ጋር ሲሄድ ሰላም፣ እኔ ብር አስገቢ፣ process ኡ አልቆለ ቪዛ እጄ ላይ ነው፣ ይኸው ቪዛሽ ብሎ ቪዛ ይልክልኛል። ከዛ በኋላ ልጅቷ ጋር ሄጄ ልጅቷ ገና ብር አላስገባችም፣ ገና system እየመለሰ ነው ፎቶ እዛ absent ስላረጉት። ሄጄ እናቴ በጣም ይቅርታ አጥፍቻለሁ፣ በጣም ይቅርታ፣ ብሩን መልሽልን፣ የሻይ ይሄን ያህል ውሰጂ፣ የሻይ ብር ውሰጂ፣ እንደገና ምንዛሬ ጨምሬ ነው የገዛሁት፣ በኢትዮጵያ ስላስገባሽ ድራም ጨምሬ ገዛ ስትይ የሻይሽ ይሄን አክል ውሰጂ፣ የብሩንም calculate አድርገሽ ሙሉን ውሰጂና አስገቢልኝ። ባለቤቴ ይምጣ ስራ ፈቶ ያለውን ንብረት የመሬት ሽጦ፣ ከብት ሽጦ፣ ዶሮ ሽጦ ያለው ንብረት ባዶ ሆኖ ነው ቁጭ ብሎ እየጠበቀ ያለው እና አስገቢልኝ አልኳት። አንቺ ጥፋተኛ ነሽ፣ እንዴት ሁለት ቦታ ትሞክሪያለሽ? ቅድሚያ ነግሬሻለሁ፣ ቆየ ብሎ ነው የተመለሰው። ግን መዝጋቱን አለመዝጋቱን እሱን አላረጋገጥኩም። ይቅርታ ይቅርታ፣ please ባለቤቴ ይምጣ፣ ጭንቀት ላይ ነው፣ ስራ ፈቶ ምናምን አልኳት። በፍጹም አይሆንም አለች። Company 3000 ድርሃም አስገብቻለሁ፣ አይሆንም፣ ገና አሁን እየጀመርሽ ነበረ፣ please ያለውን ነገር አስገቢልኝ ስላት በፍጹም የለም አለች። ጓደኞቿ አንድ ወንዶች ነበሩ፣ አማላጅ ላኩት። እኔ አላናግራትም፣ ባሏን ነው የማናግረው። ባሏን ላናግርሽ ልሽ ብሎ ባሏ ጋር ሄደ። ባሏን ሲያናግረው በፍጹም አለሱም። እንደገና ደግሞ እኔ ስልክ ሰጠኝ፣ አናግሪ ያለኝ፣ እኔ አናገርኩት። እንዲህ አንቺ ጥፋተኛ ነሽ፣ ጥፋተኛ ስለሆንሽ ልጅቷ ምንም ማድረግ አትችልም፣ ድርጅቱም አልመልስም ብለዋል። ከመቼው ድርጅት እንደገና ቪዛ ስቤያለሁ አለች። ቪዛ አውጥቻለሁ እኔ ነኝ የማመጣው ትላለች። ቪዛ እንዴት ሁለት ቦታ ቪዛ ይወጣል? ይሄኛው ልጅ አውጥቶ ፎቶ እንኳን እየመለሰብሽ ነበረ። ስለዛ please እኛ ልጁ እንዲመጣ ነው የምፈልገው፣ ብሩ ላኪልን፣ አታስመልጭ እድሉን፣ ሌላ እድል የለውም። እዚህ እህቱ አለች፣ ምኑ አለች፣ ምንም አልረዳውም ብሎ በጣም በችግር ውስጥ ያለ ልጅ ነው አልኳት። በፍጹም እምቢ አለችኝ። ባሏን ስጠይቅ እንደውም እኛ block እናስደርገዋለን፣ እኛ ጋራ document ኡ አለ አይደለ፣ ልጁ block ሁላ ማድረግ ይችላል እዚህ ሀገር እንዳይገባ ብሎ ዛተ። በጣም ታገስኳት። አማላጅ ሌላ ሰውም ላኩባት። በፍጹም አያገባኝም፣ በጉልበት ሂዱ፣ ብር አለኝ የምትይ ከሆነ ሂጂ ክሰሽኝ። እኔ ደግሞ ህግ ጋር እንዴት ነው የምሄደው? በትዕግስት እያናገርኩሽ ነው ይሄ ሁሉ ቀን፣ ብር ስጪኝ ስላ በፍጹም አልመልስም ብላ ይኸው እስካሁን ዝም ብላኝ ብሩንም ይዛ ውሰጂ ግማሹ እንኳን ቢሆን ምንም ያለውን ስጪኝ ብላ ልትሰጠኝ አልቻለችም። በዚህ ዙሪያ እንድትተባበርኝ ነው። ካጠፋው በጣም ይቅርታ።
ዝም ብዬ የሆድሽን እንድተነፍሽ እንዲቀልሽ ብዬ እንጂ አሁን በጣም ሀዘን ላይ ነኝ። አንዲት እህታችን በሳውዲ አረቢያ ታማ ሴትዮዋ ሬሳ ከ10 ቀን በላይ ቤት ያላስቀምጥም፣ አንቺ ሬሳ ነሽ፣ already ሟች ነሽ ብላ አረቧ ውጪልኝ ከዚህ ብላት አንዲት ኢትዮጵያ እህታችን مشوار ልካ መኪና ልካ አውጥታት ከዛ ኢጃዛ ቤት እሷ ጋር አምጥታት በጣም ስደክምባት ወስዳ ሆስፒታል በር ላይ አስቀመጠቻት። ስታስቀምጥጣት ቪዲዮ ቀርጻ እቺ ኢትዮጵያዊ እህታችን ምንም አቅም የላትም፣ like ምንም እንደዚህ አንገቷን እንኳን መሸከማችን ድክም ብላለች እና አሁን ላይ ትሙት ትትረፍ አይታወቅም። ቤተሰቦቿ ግማሹ ሰው ሞቷል፣ ግማሹ ሰው በህይወት ነው። ቤተሰቦቿ በጭንቀት ላይ ናቸው። ወይ እርማቸውን አያወጡ ወይ ልጃችን በህይወት አለች አይሉ እና በዛ በጣም አዝኜ ልቤ ተሰብሯል። ካላመንሽ ቪዲዮ አንቺ
ሀቡዬ ላቋርጥሽ።
ገብተሽ ቪዲዮን ካየሹ በኋላ ስሜትሽን ትነግሪኛለሽ። ሀቢባ ፋሚሊ ብለሽ ቴሌግራም ላይ ግቢና አማርኛ ጻፊ ወይም bio ላይ link ኡ አለ እዩና ከዛ በኋላ ስሜትሽን ትነግሪኛለሽ። አሁን ላይ ምን ስለጻፍሽ አንገብጋቢ ጉዳይ የህይወት ጉዳይ ቢሆን ነው በልጅሽ ሞት ያለችኝ ብዬ አስገባውሽ። ግን አንቺ ስለ ገንዘብ ነው ያወራሽው። ግን ጀምረሻል፣ አላቋረጥሽም። ትጨርስ ይውጣላት ብዬ ነው ዝም ያልኩሽ። አሁን ጨርስሻል፣ ወጥቶልሻል። ነገ ከነገ ወዲያ ስለ ብር ማውራት በምችልበት ሰዓት ስለ ብር እናወራለን። አሁን እኛ ስለ ሰው ነፍስ፣ ስለ ሰው ህይወት ነው ተጨንቀን እዚህ ጋር ቁጭ ብለን የሚረዳን ሰው እየፈለግን ነው። ሆስፒታል ሄዶ ልጅቷ ሞታለች ወይስ በህይወት አለች የሚለውን የሚያረጋግጥልን እየፈለግን ያለ። ኢማራት ቢሆን ሰው ልከን አረጋግጠን ነበር። ሳኡዲ ህገወጥ ሰውን ሄደሽ ሆስፒታል መጠየቅ የማትችይበት ሀገር፣ በጣም ከባድ ሀገር ስለሆነ በጣም ተከፍተን አዝነን ተጨንቀን ያገኘሽን። በዚህ ሰዓት ስለ ነፍስ፣ ስለ ህይወት እንጂ ስለ ገንዘብ ማሰብም መነጋገርም የምንችልበት ሁኔታ ላይ አይደለም።
እኔ ስላልሰማችሁ ነው። በጣም ይቅርታ። ችግር የለውም። ሌላ ጊዜ እመለሳለሁ። እግዚአብሔር እህታችንን ሰላም ያርግልን፣ በሰላም ያገናኛችሁ። አይዟችሁ፣ ጎናችሁ ነኝ።
እና ሌላ
ቴሌግራም ላይ ገብተሽ ያለች ነው ምናልባት የምታውቂያት ከሆነ የሚረዳን ሰው ቴሌግራም ላይ link ኡ አለ።
እሺ እናቴ።
Link ኡ አልከፍትም ካለች በአማርኛ ሀቢባ ፋሚሊ በአማርኛ እዚህ ጋር የጻፍኩትን ስትጽፊ ቴሌግራም ላይ ታገኘኛለሽ። Pink ልባለሁ ገብተሽ እዩ። ምናልባት ልጅቷ የምታውቂያት ከሆነ ወይ ሳውዲ አረቢያ የምታውቂው ሰው ካለ፣ ሆስፒታል የሚሄድልን፣ ኤምባሲ የሚሄድልን የምታውቂው ሰው ካለ ንገሪን።
መልሼ እመጣለሁ፣ እነግርሻለሁ። አመሰግናለሁ ሀውዬ፣ በጣም ነው የምወድሽ። ሰላም ሁኚ እናቴ።
ፎዚያ ተመልሳ መታለች። ፎዚያ ምን ይዘሽልን መጣሽ? መልስ
አቡዬ እኔ የምልሽ በቃ ስለ ልጅቷ ስለዛች ስላነሳቻት ነው የምነግርሽ። እና አዝሎ ከማምጣትም አልፎ ገላዋን አጥባ ነው ወደ ሆስፒታል የወሰደቻት። ወላሂ ነው የምልሽ።
አላህ ይስጣት። በጣም ልናመሰግናት እንፈልጋለን፣ ግን እሷ ፈቃደኛ አይደለችም ልታወራን።
እሷማ ይኸው ኢጃዛ ቤታቸውን እራሱ ለቀዋል። ለምን ቤቱ ልጅቷ ይዘዋት ሲገቡ ከስራ ቦታ ይዛት ስትመጣ ወደ ኢጃዛ ቤት አዝላት ገድፈዋት ይዘዋት ሲገቡ ስትገባ አይተዋታል። ጠዋትም ወደ ሆስፒታል ይዛ ስትሄድም አይተዋል። ስለዚህ ቤቱ በሹርጣ ስለሚከበብ ብለው አሁን እዛ ኢጃዛ ቤት አይደለችም፣ ሌላ ቦታ ናት ያለችው።
እንዴት ነው ቤቱ በሹርጣ ምን አገባው? እንዴት ይከበባል? አልገባኝም።
ከዛ ከ مستشفى እኮ ወደ ማነው ከበሩ ላይ እኮ ወደ ውስጥ ያስገባት ሌላ አካል እኮ ነው።
ማን?
አቡ ሌላ አካል እኮ ነው ያስገባት ወደ ሆስፒታል።
አዎ።
እሷ እኮ ውጭ ላይ ነው እኮ አስቀምጣት ሄደችው እሷ።
ታዲያ በምን ይታወቃል ቤቷ?
እኔ እንጃ ብቻ የሰፈር ሰው የጠቆሙባት እንደሆነ ብለው እንደዛ ነው ያለችው ልጅቷ።
Okay፣ ማለት ከየት እንደመጣች ይጣራል ወይ አስፋልት ካሜራ ምናምን ታይቶ ከደረሱብን ብላ ነው።
እንደዛ ብላ ነው ራሷን ያገለለችው አሁን። እና ምን አለችም? ዊልቸር ላይ ያስቀምጠዋት ከነ ዊልቸሩ ነው አምቡላንስ ውስጥ አስገብተው ይዘዋት ሄዱ አለች።
Okay።
ከነ wheelchair ኡ።
Stretcher ነው ማሪ፣ ዊልቸር አይደለም፣ stretcher።
Stretcher እና እዛ ላይ አስቀምጠዋት ነው ይዘዋት ሄዱት አለች። ስለዚህ ከዛ ከ مستشفى አውጥተዋት ማለት ነው። ስለዚህ ያ ከሆነ ደግሞ ከሆስፒታል ወጥታለች ማለት ነው። ከሆስፒታል ወጥታ شرطة እጅ ገብታለች ማለት ነው።
ሀውዬ አሁን ሀቡዬ emergency ደውዬ ነበር እና እኛ ምንም አይነት information ልንሰጥሽ አልችልም፣ አንሰጥሽም። በጀዋዛት ወይም በ شرطة በኩል መተሽ ነው የሆነውን ነገር ማስረዳት የምትችው እንጂ እኛም የማናቸውንም ግለሰብ መተን እንደዚህ አይነት ነገር አውጥተን መስጠት information መስጠት አንችልም አሉ። Emergency አውርቼ ነበር እና ቃውታ ልጎ ሁለተኛ ደግሞ ምን መሰለሽ ልጅቷ የዘጋችበትን ምክንያትም አውቄያለሁ። ልጅቷ ምስኪን ናት። አሁን እችኛዋ ያገዘቻት አንደኛ ፖሊስ አሻራ ያነሳል። እቺ ሴትዮ አሻራ አዎ የአሻራ ያነሳል። የአሻራ እጇ ላይ ካለ ፊቷ ግልጽ ነው። ራሷን እንትን ብላ ራሷን ማሸሽ አለ ወይ ደግሞ ራሷ እኔ ነኝ ብላ ከወንጀሉ ነፃ እንድትሆን። ምክንያቱም አሻራው ሲያዝ የዚች ሴትዮ በሕግ ከሆነ የገባችው ወይም የመኖሪያ ፍቃድ ካላት አሻራው እዛ ጋር ስለሚመጣባት እሷ አጉል አይነት ህይወት ውስጥ ነው የምትገባው እና እሷም ያለችበት አሁን ህይወት እኔ በስነ ስርዓት አሁን በሁለት ሶስት ሰው አናግሬያለሁ እና ግዴታ ነው ወይ ቀርባ ራሷ ናት ማስጨረስ ያለችባት። ምንም አትሆንም። እሷ ምንም እስካላረገችለት ድረስ የእሷ አሻራ አውጥታ እዛ ጋ በፊቷ ግልጽ ነው ያለ እጇ ላይ ምንም አይነት ጓንት የለበሰችበት ምናምን የለም። ልጅቷ አንድ ነገር ከሆነ የልጅቷ አሻራ ይወጣል እና ራሷ ልጅቷ በህግ ትፈልጋለች።
ወይኔ ገና በረዳች። አሁን እንዳልትገባ ነው ልጅቷ ከሞተች እና አሻራዋ ላይዋ ላይ ከተገኘ እሷ ደግሞ ኢቃማ ስለሌለ በዛው ከጠፋች በተያዘች ሰዓት ለእሷ ችግር ነው።
በአው ቀርባ ካልሆነ መጥፋቱ እንትን አይላትም። አሁኑኑ ትኩስ እንደሆነ ራሷ ቀርባ እኔ እንዲሁም ልትታገዝና ድምፅ ልንሆናት ሁላ እንችላለን። እሷ ሰብአዊ
ደግሞ ይኸውልሽ አላህ ሲያወጣት ቪዲዮ ቀርጻታለች።
ሰብአዊ ዝም ብላ ከጠፋች ግን አሻሯ ይወጣል። አቡዬ ካሜራ አለ።
ዝም ብላ ከጠፋች አሁን ግን ይኸውልሽ ዝም ብላ ካልጠፋች በጊዜ ሀገሯ መግባት ይሻላል። በኋላ በተያዘች ሰዓት አሻራ ስለሚወጣ የዛኔ በነፍስ ማጥፋት ወንጀል ከምትታሰር ልጅቷ ካረፈች እሷ ቀርባ እጇን ሰጥታ እኔ የሀገሬ ልጅ ስለሆነች አግዣት ነው፣ ይኸው እኔ ሆስፒታሉ በር ላይ አምጥቼ ስጥላት ሳስቀምጣት፣ sorry ቃሉ ሳስቀምጣት በህይወት ነበረች፣ ይኸው በህይወት ለመኖሯ ቪዲዮ ቀርጫለሁ ለቤተሰቦቿ ይላኩት ብላ
ይወጣል ይወጣል። እነሱ ካሜራ አካባቢ ላይ እኮ የጣለቻት እሷ ሆስፒታሉ አካባቢ ፊት ለፊት ስለሆነ የጣለቻት ካሜራ አለ። ምንም እንትን የሚለው ግን በህይወቷ ላይ እሷ ለማናቸውም እሷ ጥንቃቄ እንድታደርግ ነው እኔ የሚያስፈልገውን ነገር ከእነሱ ጋር share አድርጋ ከሰዎች አውርታ ያለውን ነገር እንትን ማለት ትችላለች። በቅርቧ ለወታደርም ይሁን ለፖሊስም ነው ለሆነ ሰው እንትን ብላ ያለችበትን ነፃ ነገ ብትያዝ እሷ ሌላ ችግር ውስጥ እስር ቤት እንድበሰብስ አንፈልግም እና ድምፅ እንድንሆናት ነው። አሁን ሁሉንም እንትን ስላልኩኝ ነው። እና እንትን ካለ እነሱ ደግሞ ሆስፒታሎቹ አሁንም አንቺ ብትደውይም አይሰጡሽም፣ ምንም አይነት information አይሰጡሽም። እነሱ ምን አሉ? የራስሽ ያሳከምሽበት ወይም እንትን ያልሽበትን እንጂ የማናቸውን patient ሰው information አውጥተን አንሰጥም።
እውነት ሁኔታው እኮ ሲታሰብ እውነት ነው። አንድ ሆስፒታል የታማሚውን information አውጥቶ የሚሰጥ ከሆነ እዛ ሆስፒታል ሄጄ የምታከመው privacy የማይጠብቅ
አዎ አንሰጥም አለኝ። እንደዚህ እንደዚህ ሆና ነው ምናምን ስለው ሂጂና ለፖሊስ አመልክተሽ የፖሊስ ወረቀት ይዘሽ ስትመጪ በዛን ሰዓት እኛ እንሰጥሻለን።
ትክክል። ይሄ እኮ የታማሚ የ patient privacy ነው። እኔ ታማሚ ሆኜ እዛ ሆስፒታል ዝም ብዬ ደውል ለደወለ ሁሉ የኔን information የሚሰጡ ከሆነ፣ በህይወት አለች ሞታለች እያሉ ለማንም የሚናገሩ ከሆነ ይሄ ሆስፒታሉ privacy የለውም ማለት ነው። ስለዚህ ማንም ሰው እዛ ሆስፒታል ሄዶ አይታከምም ማለት ነው። ግዴታ ይህንን የመጠየቅ መብት ያለው ኤምባሲ ብቻ ነው።
ኤምባሲ ነው በቃ። ግለሰብ ሄዶ አለችኝ እኮ ብትመጪ በአካል ምንም አይነት information አንሰጥሽም። እንዲሁም የመያዝና ሌላ ችግር ውስጥ ራስሽን
ማነሽ አንቺ? ማነሽ? ማን ስልጣን ሰጠሽ? መተሽ ስለ ኢትዮጵያውያን ማን ነው የወከለሽ? ስለ ኢትዮጵያውያን ማን ነው? ኤምባሲ ከሆንሽ ኤምባሲ ነሽ።
ኤምባሲ ነው በቃ። አሁን ለልጅቷም ድምፅ ሊሆናት የሚገባው ኤምባሲ ነው፣ ለዚችኛዋ ልጅ ማለት ነው። ኤምባሲው
ድምፅ መሆን ያለብን፣ መጮህ ያለብን ኤምባሲ ድምጻችንን እንዲሰማ ነው። ኤምባሲ እኛን ሰምቶ እህታችንን በህይወት መኖርና አለመኖሯን እንዲያረጋግጥልን ኤምባሲ ድምጻችንን እንዲሰማ ወደ ኤምባሲ ነው የምንጮኸው።
አዎ ልጅቷም እንትን እንዳትል፣ ልጅቷም አሻራ ሲነሳ ፖሊስ ያው የራሱን ስራ ማካሄዱ አይቀርም። ለምን ወደቀች? የት ወደቀች? ምን ምክንያት ነው? ማን ነው ሆስፒታል ጥርሷን? ብዙ ነገር ነው ሂደቱ። አንድ ጊዜ የሆነች ነገር ነጥብ ነገር ካለች ፖሊስ ዝም ብሎ አለባብሶ አይተውም። እስከ መጨረሻው ነው የሚሄደው። እስከ ሆስፒታል ጥርሷን እስከ ነቀላት ድረስ ነው የሚሄደው። እና ያን እንትን እንዲል ያው ሁሉን ነገር ማድረግ ያለበት ኤምባሲው ነው እና ኤምባሲው
Dental ክሊኒኩ ጥርሷን ያስነቀለችበት ተጠያቂ ነው። ነርቧን ነክተዋት ነው ልጅቷ። ለዚህ
ከሱ ድረስ ነው ተጠያቂ የሚሆነው። ዝም ብሎ ፖሊስ እንደዚህ ነካ ነካ አድርጎ የሚተው አይነት አይደለም። እስከ መጨረሻ ጥግ ድረስ ነው የሚሄደው እና ኤምባሲ ነው ድምፅ የሚሆነው። ለልጅቷም ድምፅ ይሆናታል። ኤምባሲ እኮ ድምጻችንን ከሰማት ለዚችኛዋም ልጅ ካለምንም ወንጀል ወንጀለኛ ተብላ እስር ቤት ህይወቷ እንዲበሰብስ መደረግ የለበትም። ራሱ ኤምባሲው የልጅቷን ሁኔታ አይቶ ድምፅ እንዲሆናት ይገባዋል። ማለት እሷ ተደብቃ ብትጠፋ ምን ብትል ራሷን ለመሳፈር በሞከረች ሰዓት ከተያዘች አሻሯ ይነሳል። በአሁኑ ሰዓት ምንም ሳውዲ ቀል የለም። እንደዚህ ዝም ብሎ የሚታለ
አሁን አንቺ ጥሩ ሰው ስለሆንሽ ነው ይሄን የተናገርሽው። አንዳንድ አበሻ ተንኮለኛ ነው። ኧረ ዝም በይ ተደበቂ፣ ምንም እንዳትይ
No, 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 no፣ የምን መደበቅ?
እያሉ ይመክሯታል። የመሀይም ምክር ይመክሯታል። ለእሷ ያዘን ይመስለው ገባሻ? ስልክሽን
No, no፣ በህይወቷ ላይ no። ስልኳ አሁን ልጅቷ እኮ እኔ ብዙ ጊዜ ደጋግሜ የሞከርኩላት ስልኳ ዝግ ነው። እኔ አሁን ብታነሳለኝም መነግራት ያን ነው። ምንም ልትፈራም ልትደበቅም አይገባ። እሷ ያደረገችው ሰብአዊነት ነው ያደረገችው። አቅሟ የሚችለውን ነገር ነው። ገብቼ እንትን እያዛለው ምናምን ብላ ነው። ፍርሃት እንደሆነ እነሱ ያውቃሉ እኮ፣ ግን ዝም ብላ እሷ ጠፍታ ስልኳን አጥፍታ ምናምን የተወሰነ የሆነ ቀን እሷ ብትያዝ እሷ ናት ወንጀለኛ የምትሆነው። አሻራዋ አሻራው ላይ ይገኛል።
አሁኑኑ እውነቱን ተናግሮ የመሸበት ማለት
አዎ ኤምባሲ ጋር ቀርባ ራሷ ኤምባሲ ቀርባ እዛው ኤምባሲ ከኤምባሲ ጋር ነው ሂደቱን ማካሄድ ያለባት። ኤምባሲ አጠገቧ አለ። ምንም አያደርጓትም። ህገወጥ
ስልኳን ዘጋች። ከየት አግኝተን እንምከራት? ስልኳን ዘጋች።
ቤተሰቦች አካባቢ ምናምን ያለ ሰው የሚያውቃት ሰው share ያርጉላት።
በዋትሳፕ record አድርጌላታለሁ ብላለች። በዋትሳፕ record አድርጋልሻለች። እስኪ ዋትሳፕ ላይ ያት።
እሺ።
ኤምባሲ ስትሄድ ግን አትያዝም እሙዬ? ኤምባሲ አሳልፎ አይሰጣትማ።
እንዴ ኧረ እንደዚህ አይነት የተሳሳተ information በሌሊት አታስተላልፉ። ኤምባሲ ማለት ሀገራችን ነው።
ኤምባሲ እኮ ቤትሽ ነው።
እንዴ
ኤምባሲ ቤትሽ ነው። ኤምባሲ ላይ ምንም አይነት የሚደርስብሽ ችግር የለም። ኤምባሲ ማለት መጠለያሽ።
እንደዚህ ስትሉ ኤምባሲ የቆመው ለእኛ ነው። ኤምባሲ ማለት ቤታችን ነው። ኤምባሲ ገብተሽ የሀገሪቷ ፖሊስ እንኳን አንቺን ኤምባሲ ገብቶ የማውጣት መብት የለውም። የሀገሪቷ ፖሊስ እንኳን የኤምባሲን በር ረግጦ የመግባት መብት የለውም። ኤምባሲ ማለት ሀገራችን ማለት ነው። እንዴት ነው ኤምባሲ አሳልፎ አይሰጣትም ወይ ብለሽ የምትይው?
እሙዬ አንድ ጥያቄ፣ ልጅቷን እኮ ከኢጃዛ ቤት የጣለቻት የድሮ ማዳሟ ናት አይደል?
የሆነ እኔ እሱን አልሰማም። የድሮ መዳሟ ናት የጣለቻት።
ሀቡዬ እዛ ወስዳ አይደል እንደ ኢጃዛ ቤት ወስዳ?
አይደለም፣ አይደለም። ልጅቷ ታክሲ ልካ ከመዳሟ ማዳሟ ውጭልኝ ብላት እኔ ከ10 ቀን በላይ ድምፅ አለ።
አይደለም። ህገወጥ
ከ10 ቀን በላይ ሬሳ ቤቴ አይቀመጥም፣ ውጭልኝ፣ ቤቴ ውስጥ ሞተሽ መዘዝ እንዳይመጣብኝ ብላት አበሻዋ ናት ታክሲ ልካ የወሰደቻት።
Okay።
ሶሪያ ናት ዜግነቷ የምትሰራባት የነበረችው።
ይሄ ራሱ እኮ ይወጣል። እሷ ራሱ ተጠያቂ ናት። ልታሳክማት ሲገባ፣ በጊዜ ሆስፒታል ወስዳ ነገሮችን ልትፈታ ሲገባት እሷ ራሷ አሳልፋ መስጠቷ ራሱ እሷ ራሷ የምትጠየቅበት ነው። እና ይሄ ነገር ግን የሚሆነው ኤምባሲ አንድ ላይ ከኛ ጋር ሲቆምልን ነው። ኤምባሲ እንደ ኤምባሲ ሆኖ።